በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የጎበዙ ጳውሊን ታሪክ ነው። ጎበዙ ጳውሊ በአንድ ትንሽ ከተማ ውስጥ የሚኖር እድሜው 8 ዓመት የሆነ ስሙ ጳውሊ የሚባል ልጅ ነበር። ጳውሊ ቤተክርስቲያን መሄድ የሚወድ፣ በእምነቱም ጎበዝ የሆነ፣ ጸሎት መጸለይ እንዲሁም መዝሙር ማዳመጥ የሚወድ ልጅ ነበር። አቶ ዮስጦስ የጳውሊ ወላጅ አባቱ ሲሆን ወይዘሮ ሰሎሜ ደግሞ እናቱ ናቸው። ከዕለታት አንድ ቀን ታዲያ የጳውሊ አባትና እናቱ በጠና ታመው ስለነበር ቤተክርስቲያን መሄድ አልቻሉም። ጳውሊም ቤተክርስቲያን መቅረት ስላልፈለገ የተለያዩ ሀሳቦችን ያወጣና ያወርድ ጀመር። ከዚያም በኋላ በድንገት የጎረቤቱ ልጅ የሆነው ማቲያስ ጋር ለመሄድ አሰበ። ወዲያው ሀሳቡን ለቤተሰቦቹ አሳወቀ። ጳውሊም ፈቃድ አግኝቶ ከማቲያስ ጋር ጉዞ ጀመሩ። ጎረቤቱ ማቲያስ እድሜው 15 ዓመት ሲሆን በእምነቱም ደከም ያለ ልጅ ነው። በአብዛኛውም ጊዜ ወደ ቤተ ክርስቲያን የሚሄደው በቤተሰቦቹ አስገዳጅነት ነበር። በተቃራኒው ደግሞ ጳውሊ ደግሞ በሰንበት ማልዶ ወደ ቤተ ክርስቲያን ይሄዳል። ጳውሊና ማቲያስ በመንገድ በሚሄዱበት ወቅት ልጆች ኳስ እየተጫወቱ ያገኛሉ። ማቲያስም ሲመለከት የሰፈሩ ልጆች ሆነው ያገኛቸዋል። ይህ አጋጣሚ እንዳያልፈው ስላልፈለገ ጳውሊን በአቅራቢያው በሚገኝ ድንጋይ ላይ ያስቀምጠዋል። የማቲያስ ጓደኞችም ጨዋታቸውን አቋርጠው እንዲቀላቀላቸው ይጠይቁታል። ጳውሊ ቤተ ክርስቲያን መሄድ ፈልጎ ስለነበረ በተፈጠረው ሁኔታ በጣም ተናደደ። ብቻውንም እንዳይሄድ ደግሞ በጣም ፈራ። ጳውሊም በጣም ተክዞ ተቀምጦ ሳለ ማቲያስ መጥቶ አብሮት እንዲጫወት ይጋብዘዋል። ጳውሊም ሀሳቡን ተቀብሎ መጫወት ጀመሩ። ከዚያም በኋላ ጨዋታው ሲያልቅ ሰዓታቸውን መመልከት ጀመሩ። ጳውሊና ማቲያስም በድንጋጤ ቶሎ ወደ ቤታቸው ሄዱ። የቤተ ክርስቲያን ሰዓታቸውን ኳስ በመጫወት እንዳሳለፉ ያላወቁ የጳውሊም ወላጆች ለሌላም ቀን አብረው እንዲሄዱ ትዕዛዝ ይሰጣቸዋል። ከዛን ቀን በኋላ ጳውሊና ማቲያስ በቤተ ክርስቲያን ሰበብ ኳስ እየተጫወቱ መምጣታቸው የተለመደ ነገር ሆነ። ጊዜያት እያለፉ መጡና ጳውሊ በሃይማኖት መድከም፣ ጸሎት መቀነስ፣ ከመዝሙር ይልቅ ዘፈን ማዳመጥና ለቤተሰቡ አለመታዘዝ ጀመረ። ወላጆቹም ሁኔታውን በማየት መደናገጥና ግራ መጋባት ጀመሩ። አንድ ቀን ታዲያ ካህን አባ ተሾመ ወደ ጳውሊ ቤተሰቦች ጠበል ሊረጩ ይመጣሉ። የጳውሊም ቤተሰቦች የካህኑን መስቀል ተሳልመው ቤት እንዲገቡ ይጋብዟቸዋል። ካህኑም ጠበል ረጭተው ከጨረሱ በኋላ ቤተሰቡን በሙሉ ሰብስበው ማውራት ጀመሩ። አባ ተሾመ ወደ ጳውሊ ዞር ብለው፣ ልጄ ጳውሊ፣ እነሆ ቤተ ክርስቲያን መምጣት ካቆምክ 3 ሳምንታት ተቆጠሩ፣ እንደው በሰላም ነው? ይሉታል። ጳውሊ እጅግ በጣም ደነገጠ። እናትና አባቱም ግራ በመጋባት ስሜት ልጃቸውን ማየት ጀመሩ። አባቱም በቁጣ ስሜት ቤተ ክርስቲያን ብለህ የት ነበር የምትሄደው? አሉት። ጳውሊም በመደንገጥ እና በመርበትበት ምንም ሳይቀር ሁሉንም እውነት ተናገረ። ጳውሊም ካህኑን ወላጅ አባቱን እናቱን በማሳዘኑ ክፉኛ ተጸጸተ። ወደ አምላኩም ይቅር ይለው ዘንድ ተማጸነ። በሳምንቱም ወላጆቹ ወደ ካህን ተሾመ በመውሰድ ንስሐ እንዲገባ አደረጉት። አባ ተሾመን በሚገባ መከሩት። ወደዚያም ተግባር እንዳይመለስ አስጠነቀቁት። ጳውሊም በጾምና በጸሎት እንዲሁም በስግደት ይቅር ይለው ዘንድ ለመነ። ከጥቂት ወራት በኋላ ጳውሊ እንደ ድሮ በጣም ጎበዝ፣ ታታሪ፣ ትሁትና ቤተሰቡን አክባሪ ልጅ ሆነ። ከራሱም አልፎ የጎረቤቱን ልጅ ማቲያስና ጓደኞቹ በሰንበት ቀን ማልደው ቤተ ክርስቲያን እንዲሄዱ አስተማራቸው። ከዚህም በኋላ ሁልጊዜ ማልደው መሄድ ጀመሩ። ልጆች፣ የጳውሊ ታሪክ እጅግ አስተማሪ ነው አይደለም? ከዚህ ታሪክም ብዙ እንደተማራችሁ ተስፋ አደርጋለሁ። እናንተም ልክ እንደ ጎበዙ ጳውሊ ጎበዝ፣ ታታሪና ጸሎት የምትወዱ፣ ከዘፈንም ይልቅ መዝሙር መስማት የምትወዱ ጎበዝ ልጆች ሁኑ እሺ ልጆች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።